ዲዛይናችሁን ተጠቅማችሁ ገንዘብ መስራት የምትፈልጉ ከሆነ በዛሬው ቪዲዮ ላይ እነዚህን ዲዛይኖች የምትሸጡባቸው ትክክለኛ website ኦችን አሳያችኋለሁ። ለዚህ የ YouTube channel አዲስ የሆናችሁ like፣ share፣ subscribe ማድረግ እንዳይረሳ፣ እንዲሁም comment ካላችሁ ከስር አስቀምጡልኝ። በመጀመሪያ እነዚህ website ኦች ምን አይነት ዲዛይኖችን እንደሚፈልጉ እንመልከት። Digital asset ወይንም digital download ሊሆኑ ይችላሉ። እንዲሁም ደግሞ print on demand የሆኑ ወይንም ደግሞ print ሊደረጉ የሚችሉ ዲዛይኖችንም ያካትታል። Digital asset ወይንም digital download የምንላቸው ዲዛይኖች ለምሳሌ እንደ YouTube thumbnail እና Pinterest pin ዲዛይኖችን፣ business card ያሉ፣ flyer ያሉ፣ presentation፣ የ invoice ዲዛይኖችንም መሸጥ እንችላለን። Website template ኦች ላይ የሚሰሩ ዲዛይኖችንም ያካትታል ማለት ነው። በሁለተኛነት የምናየው print on demand የሚባሉ ስራዎች ደግሞ ለምሳሌ ቲሸርት ላይ ያሉ፣ hoodie ዎች ላይ፣ bag ኦች ላይ፣ sticker ኦች ላይ እንዲሁም bottle ኦች ላይ print የሚደረጉ ዲዛይኖችንም ያካትታል ማለት ነው። በመቀጠል እነዚህን website ኦች እንመልከት። በመጀመሪያ የምናየው website Etsy የሚባለው website ነው። እዚህ website ላይ digital art እና printable የሆኑ ዲዛይኖችን የምንሸጥበት online marketplace ነው። ለምሳሌ social media graphics ያሉ ለምሳሌ እንደ thumbnail፣ post፣ Pinterest pin ዲዛይኖችን ያካትታል። እንዲሁም የ illustration፣ የ logo design ስራዎችን ያካትታል ማለት ነው። እዚህ website ላይ ደግሞ በተጨማሪ printable የሆኑ ዲዛይኖችን ያካትታሉ። ለምሳሌ ቲሸርቶች ላይ፣ ፖስተሮች ላይ፣ wall art ላይ፣ calendar ላይ፣ decoration ያሉ ዲዛይኖችን እዚህ website ላይ መሸጥ እንችላለን ማለት ነው። Etsy የሚባለው website ላይ ገንዘብ make ለማድረግ ወይም ገንዘብ መስራት ከፈለግን በመጀመሪያ website ኡ ላይ በመግባት የ Etsy account create እናደርጋለን። በመቀጠል unique name በመስጠት shop create እናደርጋለን። Shop create ካረግን በኋላ ዲዛይናችንን prepare እናደርጋለን ወይንም ደግሞ እናዘጋጃለን። እነዚህ ዲዛይኖች high quality የሆኑና original ስራዎች መሆን አለ። በመቀጠል እነዚህን ዲዛይን ካዘጋጀን በኋላ website ኡ ላይ upload እናደርጋለን። እነዚህ ዲዛይኖች ላይ upload ስናደርግ description እና fair price ተጠቅመን ወይም ደግሞ ዋጋ ሰጥተን ለዚህ ዲዛይን upload እናደርገዋለን። በመጨረሻም ይህንን shop create አድርገን ከጨረስን በኋላ የተለያዩ social media ዎች ላይ promote እናደርጋለን። ምክንያቱም customer ኦች ጋር reach እንዲያደርግልንና ቶሎ ዲዛይናችንን ለመሸጥ ማለት ነው። Etsy ላይ on average ከ100 ዶላር እስከ 500 ዶላር ድረስ መስራት እንችላለን። በሁለተኛነት የምናየው website Creative Market የሚባለው website ሲሆን እዚህ website ላይ high quality የሆኑ design asset ኦችን የምንሸጥበት platform ነው። የ font ስራዎች፣ የግራፊክስ ስራዎች፣ template ዲዛይኖች እንዲሁም የ mockup ዲዛይኖች የምንሸጥበት online marketplace ነው ማለት ነው። Template ስራዎች የምንላቸው Instagram post ያሉ፣ እንደ YouTube thumbnail ያሉ ዲዛይኖችን፣ የ mockup ዲዛይኖች የምንላቸው ቲሸርት ላይ፣ hoodie ዎች ላይ እንዲሁም phone cover ወይም የስልክ cover ኦች ላይ የሚሰሩ ዲዛይኖች፣ የሎጎ ዲዛይኖችንም መሸጥ እንችላለን ማለት ነው። Creative Market ላይ ገንዘብ make ለማድረግ ወይም ገንዘብ መስራት ከፈለግን በመጀመሪያ website ኡ ላይ በመግባት የ Creative Market account create እናደርጋለን። እንደ shop owner ሁነን sign up እናደርጋለን። በመቀጠል high quality የሆኑ እና original የሆኑ ዲዛይናችንን create እናደርግና upload እናደርጋቸዋለን። እዚህ website ላይ description እና fair price አብረን እናስገባለን። በመቀጠል social media ዎች ላይ promote እናደርጋቸዋለን። ምክንያቱም በፍጥነት customer ጋር እንዲደርሱልና ቶሎ እንዲሸጡልን ማለት ነው። እዚህ website ላይ on average ከ20 ዶላር እስከ 40 ዶላር ድረስ መስራት እንችላለን ማለት ነው። ሶስተኛነት የምንመለከተው website Redbubble የሚባለው website ነው። አንዱ online marketplace ሲሆን የተለያዩ ዲዛይኖችን የምንሸጥበት website ነው። ለምሳሌ ቲሸርቶች ላይ፣ hoodie ዎች ላይ፣ sticker ኦች ላይ እንዲሁም የስልክ case እና home decor ያሉ ዲዛይኖች ላይ የሚሰሩ ስራዎችን የምንሸጥበት አንዱ marketplace ነው ማለት ነው። እዚህ website ላይ ገንዘብ make ለማድረግ ወይንም ደግሞ ገንዘብ መስራት ከፈለግን website ኡ ላይ በመግባት account create እናደርጋለን። በመቀጠል የሰራነውን ዲዛይኖች upload እናደርጋለን። High quality የሆኑና original መሆን አለባቸው። በመቀጠል print የምናደርግባቸውን product ኦች እንመርጣለን። ለምሳሌ ቲሸርቶች ላይ ሊሆን ይችላል፣ sticker ኦች፣ hoodie ዎች ሊሆኑ ይችላሉ። እነዚህ product ኦች እንመርጣለን። በመጨረሻም upload ያደረግነውን ዲዛይን social media ላይ promote ማድረግ አለብን። ምክንያቱም customer ኦች attract ለማድረግ እና ቶሎ ለመሸጥ ስለሚጠቅመን ማለት ነው። So በማንኛውም ሰዓት እነዚህ ዲዛይኖች download ተደርገው ከተገዙ ገንዘብ መስራት እንችላለን ማለት ነው። On average Redbubble ላይ ከ100 ዶላር እስከ 500 ዶላር መስራት እንችላለን ማለት ነው። ይህን ቪዲዮ እንደወደዳችሁት እርግጠኛ ነኝ። Like፣ share፣ subscribe ማድረግ እንዳይረሳ። በተጨማሪም comment ካላችሁ ከስር አስቀምጡልኝ። መልካም ጊዜ።